ሳሚና የኦዳን ያው እንግዲህ አሁንም ፍቅራቸው እንደቀጠለ ነው። ወደፊት የበለጠ ተቀራርበውና እንግዲህ ሌላ ዓለም ውስጥ ገብተው ማየት እንፈልጋለን የምትሉ አላችሁ ወይንስ የላችሁም? ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። ሰላማችሁ ባላችሁበት ብዝት ትርፍ ይበልልኝ እያልኩኝ ዛሬም እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው እንግዲህ የኦዳን ክፍል 53 ዛሬ ተለቆልናል። እንግዲህ ያው ማሂ እንዳያችኋት አሁንም እስር ቤት ላይ ነው ያለችው። ከእስር ቤት አልወጣችም። ያንን ቦርሳዋ ውስጥ አደንዛዥ ነገር ማን እንዳስቀመጠባት ሊታወቅ አልቻለም። እሷም እንግዲህ በጥያቄ እየጠየቋት እየወሰዱ አንዳንድ ጥያቄዎች እየጠየቋት እንደሆነ ነው የተናገረችው። የኦዳንና ሳሚ እንዳያችሁት ሊጠይቋት ሄደው ነበረ። እናም ያው እንግዲህ እወጣለሁ ብላ ነው እሷ የምታስበው፣ ግን ደግሞ ድጋሚም አሁንም ቀርባ ወደ ጥያቄ አትወጭም። ቤት ውስጥ የተገኘው ነገር በጣም በሀገራችን የማይፈቀድ አደንዛዥ ነገር ነው ብሎ ነው የመለሳትና ይህንን አይነት ስሜት ደግሞ እንግዲህ በጣም ከባድ ነው። እሷ ግን አሁንም ፈጣሪ አለኝ፣ ከእንግዲህ በኋላ ሌላ ምንም የማወራው ነገር ስለሌለኝ ለጥያቄ እያልክ ባትጠራኝና ጥያቄዎችን ባትጠይቀኝ እመርጣለሁ። አንተ እንደፈለክ አድርገው እዛው ራስህ ጨርሰው እያለችው ነው እንግዲህ ይመስለኛል። ያው ማሂ ምንም አይነት ጥፋት የለባትም፣ ግን ደግሞ ቦርሳዋ ውስጥ የተገኘው አደንዛዥ ነገር ከባድ ስለሆነ የማይፈቀድ ስለሆነ ነው እንደዚህ ጠበቅ ላይ ያደርጉባት የቻሉት። ግን ስታስቡት ያንን ነገር ማን ነው የእሷ ቦርሳ ውስጥ ያደረገው ብላችሁ ታስባላችሁ? ቦርሳው የኦዳን ቦርሳ ነው፣ ግን ደግሞ የኦዳን ያንን ነገር አላደረግኩም እያለች ነው። እና ታዲያ ማሂም አላደረገችም። ቦርሳው ውስጥ ምን አይነት መጥፎ ሰው ቢኖር ነው? ከዛው ከራሳቸው ጀማአ ውስጥ ነው ብዬ የማስበው። እንግዲህ ማን እንደጨመረባቸው አላወቁም። እና ይሄ ነገር በጣም ነው እውነታውን ለማወቅ ያጓጓል ብዬ አስባለሁኝ። ምክንያቱም እዛ ቦርሳ ውስጥ ማን ነው ያን ነገር የጨመረው የሚለው ነገር ለሁላችንም ጥያቄ ነው የሚሆነው። እንግዲህ ያው ማሂ ካለችበት ስቃይና መከራ ካለችበት ጭንቀት ወጥታ እንደዛው እንደ ድሮዋ ከማሂ ጋር በቃ ከጓደኞቿ ጋር ከነሳሚ ጋር አንድ ላይ ብትሆን ነው እንጂ ደስ የሚለው። አንደኛዋ ስትወጣ አንደኛዋ እስር ቤት ትገባለች። እንደዚህ አይነት ነገር ደግሞ ሲሆን ድራማው ብዙም ደስ አይልም። ሌላው ደግሞ ያው እንግዲህ ሀያት ከዚህ በፊት ብዙ ውለታ የዋለችላትን ሴት እያመሰገነች ነበረ። መንገድ ዳር እንደውም እሷው ቤቷ በር ላይ ተቀምጣ ልጅ ታቅፋ ከወለደች በኋላ ባሏ እንደውም አርግዛ ነው መሰለኝ ትቷት የሄደው። እንደዛ አድርጎ ትቷት ስለሄደ እሷ ደግሞ ያው እንግዲህ ቀልቃላ ዋጋ ማለት ነው። እሷ በር ላይ ቁጭ ብላ አይዞሽ ብላት ብዙ ነገሮች ጠይቃት ብዙ ነገር አውርታት እና አይዞሽ አለሁልሽ ምናምን ብላ ያንን ነገር ዛሬ ላይ አስታውሳ ሀያትም አንቺ እኮ ባለውለታዬ ነሽ፣ ከዚህ በፊት በጣም ትልቅ ውለታ ውለሽልኛል እያለች ነበረ። ያው እንግዲህ እሷ ደግሞ ልታስታውስ አልቻለችም። ምን አይነት ውለታ ውዬልሽ ነው እያለች ስትጠይቃት ያው በትውስታ እያስታወሰች ነበረና እንደዚህ አንዳንድ ጊዜ ጥሩ ነው ትውስታን ማስታወስ፣ የሰውን ውለታ አለመርሳት ማለት ነው። እናም ለማንኛውም እንግዲህ ወደፊት ክፍል 54 ላይ ምን አይነት ነገር ይከሰታል የሚለው ነገር እኔ እንደራሴ ማሂ ከእስር ቤት ብትፈታ ደስ ይለናል። በቃ እውነታው ያለው ነገር ሁሉም ነገር ፍርጥርጥ ቢልና እኛም ደግሞ ካለንበት ጭንቀት ብንወጣ ጥሩ ነው አትሉም? እና ለማንኛውም ውድ የቻናሌ ቤተሰቦች ቪዲዮ አላስረዝምባችሁ። ለቤቴ አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share እያደረጋችሁ አብራችሁኝ አብረን እንደግ ነዋ፣ አብረን እንደግ። እስኪ የመዳም ቅመሞች እርስ በርሳችን እንደጋገፍ፣ እንተዛዘን።
ምክንያቱም እኛ እርስ በርሳችን ካልተዛዘንን famous ኦቹ famous ነው famous ኦቹ እንደው አማርኛ ያጥረኛል፣ ችግር አለብኝ። እናም famous ኦቹ እንደሆኑ እኛን ዘወር ብለው አያዩንም። ስለዚህ ሁላችንም እርስ በርስ አብረን እንተጋገዝና እኛም ደግሞ famous ባንሆንም የ famous ግማሽ የግማሽ ግማሽ እንሆን እላችኋለሁኝ። ለማንኛውም በሌላ ቪዲዮ በአዲስ እናንተን በሚያዝናና በሚያስደስት ፈታ ዘና በሚያደርግ በአዲስ ቪዲዮ እስከምንገናኝ ድረስ በያለንበት አላህ ይጠብቀን፣ ሀገራችንን ሰላም ያደርግልን እያልኩኝ በዚሁ ልሰናበታችሁ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ማስቀመጥ ትችላላችሁ። ለጥያቄዎቻችሁ ጥያቄ ካለ መልስ መልሳለሁ፣ ለመመለስ ዝግጁ ነኝ። በዚሁ ልሰናበታችሁ። Bye bye።